በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የስደቷ ዘመን መጣ። ከመስከረም 26 እስከ ህዳር 6። ሁላችሁም ከመስከረም 26 በፊት ተመልከቱ፣ ከበረከቱም ተካፈሉ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በሀገራችን መስከረም 25 ቀን ዘመነ ክረምት አልፎ መስከረም 26 ቀን ዘመነ ጽጌ ይጀምራል። ጽጌ ማለት አበባ ማለት ሲሆን ዘመነ ጽጌ ማለት የአበባ ዘመን ማለት ነው። ዘመኑ አበቦች የሚያብቡበትና ሜዳዎችንና ተራሮችን የሚያስጌጡበት ዘመን ነው። ፍሬ የተባለ ጌታን ያስገኘች እመቤታችን በአበባ ትመሰላለችና ዘመኑ የጌታንና የእመቤታችንን ነገር በአበባና በፍሬ ለመመሰል የተመቸ ነው። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስከረም 26 ቀን ጀምሮ እስከ ህዳር 6 ቀን ድረስ የጌታንና የእመቤታችንን ስደት ታስባለች። በዚህም ዘመን ቅዱስ ያሬድና አባ ጽጌ ድንግል ባዘጋጇቸው ድርሰቶች የጌታችንና የእመቤታችን ስደት በማህሌት ይታሰባል። ምስጋናና ልመና ይቀርባል። ከገነት የተሰደደውን አዳምን ወደ ቀደመ ክብሩና መንበሩ ከዚያም ወደሚበልጥ ክብሩ ለመመለስ የተወለደው ጌታችንና አምላካችን ኢየሱስ ክርስቶስ ገና ከሕፃንነቱ ጀምሮ ስደትንና መከራን ተቀብሏል። ጌታ ሲወለድ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት አለ? በምስራቅ ኮከቡን አይተን ልንሰግድለት መጥተናል እያሉ በኮከብ እየተመሩ በመጡ ጊዜ በይሁዳ በገሊላና በሰማርያ የሮማውያን ተወካይ የነበረው ንጉሥ ሄሮድስ የጌታችንን ንግስና ምድራዊ ንግስና መስሎት መንግስቴን ሊቀማኝ ነው ብሎ ደነገጠ። ፈሪሳውያን መሲህ ተወልዶ ከሮማውያን አገዛዝ ነፃ ያወጣናል ብሎ ያምኑ እንደነበር ስለሚያውቅም ይህ የተፈጸመ መስሎት ጭንቀቱ በረታ። የተወለደውን ሕፃንም ለመግደል ተነሳ። ስለዚህም ሰብአ ሰገልን አስጠርቶ ሂዱ፣ ሕፃኑን ፈልጉ፣ ባገኛችሁትም ጊዜ እኔ እንድሰግድለት ወደ እኔ ተመልሳችሁ ያለበትን ንገሩኝ በማለት በሽንገላ ተናገራቸው። ጠቢባኑም ከሄሮድስ ከተለዩ በኋላ በኮከብ እየተመሩ ጉዟቸውን ቀጥለው ጌታችንን ከእናቱ ጋር አገኙት። ተንበርክከውም ሰገዱለት። ወርቅ፣ ዕጣን፣ ከርቤ እጅ መንሻ ቀረቡለት። የእግዚአብሔር መልአክ ወደ ሄሮድስ እንዳይመለሱ ነገር ግን መንገድ ቀይረው ወደ አገራቸው እንዲሄዱ በነገራቸው መሰረት በሌላ መንገድ ወደ መጡበት ተደብቀው ተመለሱ። ውድ የጊዜቲዩብ ቤተሰቦች፣ እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም በዚያ ተቀመጥ አለው። ዮሴፍም ተነሳ። በዕድሜዋ በጣም ልጅ የነበረችው እመቤታችን ገና የተወለደውን ሕፃን አቅፋ የምትቀመጥበት አህያም ተዘጋጀ። ጉዟቸውን ጀመሩ። ከእስራኤል ወደ ግብፅ በእግር ለመሄድ የሲናን በረሃ ማለፍ ግድ ነው። በዚያን ዘመን ከእስራኤል ወደ ግብፅ የሚወስዱ ሶስት የተለያዩ መንገዶች ነበሩ። በሽፍቶች ላለመጠቃት መንገደኞች በቡድን በቡድን ሆነው በእነዚህ መንገዶች ይሄዱ ነበር። እነርሱ ግን ንጉሥ ሄሮድስ ተከታትሎ ሊይዛቸው ስለሚችል በእነዚህ መንገዶች መሄድ እንደሌለባቸው ግልጽ ነው። ስለዚህም በእግዚአብሔር መልአክ እየተመሩ ባልታወቁ መንገዶች መሄድ ነበረባቸው። ለበርካታ ቀናትና ሳምንታት ሸለቆችን በመውረድና ኮረብታዎችን እየወጡ ጉዟቸውን ቀጠሉ። ሽማግሌው አናጢ ዮሴፍ ከፊት ሆኖ አህያዋን ባልተስተካከለውና ማለቅ የሌለው በሚመስለው የበረሃ መንገድ ላይ ይመራ ነበር። ሰሎሜም ስንቃቸውን ይዛ ከኋላ ትከተል ነበር። በጣም አስቸጋሪና አስጨናቂ ጉዞ ነበር። ቀን ቀን የሚያቃጥለውን የፀሐይ ሐሩር፣ ሌሊት ሌሊት ደግሞ የበረሃውን ውርጭ ወይንም ብርድ መታገል ነበረባቸው። ምግባቸውንም በታምራት ያገኙ ነበር። በመጨረሻም በመጽሐፈ ስንክሳር እንደተመዘገበው ግንቦት 24 ቀን ግብጽ ደረሱ። በግብጽም ባሉ የተለያዩ ከተሞች ተዘዋወሩ። ጌታችንም በተለያዩ ቦታዎች በርካታ ታምራትን አደረገ። አንዳንድ ሰዎች ተቀብለው ሲያስተናግዷቸው፣ ሌሎች ደግሞ አሳደዋቸዋል፣ መከራንም አጽንተውባቸዋል። በዚሁ ስደታቸው ወቅት ጌታችንና እመቤታችን ወደ ኢትዮጵያ መጥተው ሀገራችንን ባርከዋል። ለ3 ዓመት ተኩል ያህል በስደት ከቆዩ በኋላ ሄሮድስ ሞተ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑንና እናቱን ይዞ ወደ እስራኤል ሀገር ሂድ አለው። እርሱም ተነስቶ ሕፃኑንና እናቱን ይዞ ወደ እስራኤል ሀገር ገባ።
ቅዱስ ዮሴፍ ይህንን ወደ እስራኤል ሀገር ሂድ የሚለውን የመልአኩን ቃል የሰማው ቁስቋም በምትባል በግብፅ ባለች ቦታ ነው። በኋላ በዚች ቦታ ላይ የእመቤታችን ቤተ ክርስቲያን ተሰርቶም ቅዳሴ ቤቱ ኅዳር 6 ቀን ከብሯል። 23ኛ የእስክንድርያው ፓትርያርክ ቴዎፍሎስ ደግሞ በጌታና በእመቤታችን ስደት ወቅት የሆነውን ነገር እንዲገለጥለት ለብዙ ጊዜ ጸሎት ካደረገም በኋላ ኅዳር 6 ቀን እመቤታችን ተገልጣለት በጉዞ ወቅት የሆነውን ነገር ሁሉ ነግረዋለች። ስለዚህም ኅዳር 6 ቀን በሁሉም ምስራቃውያን አብያተ ክርስቲያናት የእመቤታችን ከስደት የመመለሷ ነገር የሚታሰብበትም ሆኗል። ሰብአ ሰገልም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ተገልጾ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳና ሕፃኑን ከእናቱ ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚህ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው ይፈጸም ዘንድ ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ከዚህም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባወቀ ጊዜ እጅግ ተቆጥቶ ጌታን ለማስገደል በማሰብ ጌታ በተወለደባት ከተማ በቤተልሔምና በአውራጃው የነበሩትን ሕፃናት አስገደለ። እዚህ ላይ ሕፃኑን በተመለከተና ሰብአ ሰገልን በተመለከተ ልንጠይቃቸው የሚገቡ ነገሮች አሉ። ለምን ሰብአ ሰገልም ሕፃኑም ወይንም ጌታም በዚያ አልቆዩም? ለምን እነርሱ እንደ ተሳዳጅ በድብቅ ወደ ፋርስ፣ እርሱም ከእናቱ ጋር ወደ ግብፅ ሄዱ? ከዚህ ሌላ ምን መደረግ ነበረበት? ጌታም በሄሮድስ እጅ መውደቅና ከዚያ ለመገደል ነበረበት። እንዲህ ቢያደርግም ኖሮ ስጋን መዋሃዱ ግልጽ አይሆንም ነበር። የክርስቶስ የማዳን ስራም አይታመንም ነበር። ስጋን መዋሃድን የሚያሳዩ ይህን የመሳሰሉ በርካታ ነገሮች ተደርገው ስጋን ለበሰ ተዋሃደ መባሉ ውሸት ነው የሚሉም ካሉ ሁሉን ነገር እንደ አምላክነቱ ብቻ ቢያደርገውማ ከእነዚህ የሚበልጡ ብዙዎች በተሳሳቱም ነበር። ሰብአ ሰገልንም በፍጥነት የላካቸው አንደኛ ለፋርስ ሰዎች መምህራን እንዲሆኑ ነው። በሌላ በኩል ደግሞ ጌታን ለማስገደል ላሰበው ሄሮድስ እየሞከረ ያለ የማይቻል ነገር መሆኑን አስረድቶ የሄሮድስን እብደት ለማቆምና ንዴቱን አስታግሶ ከከንቱ ድካሙ እንዲያርፍ ለማድረግ ነበር። ምክንያቱም አምላካችን ጠላቶቹን በግልጽና በኃይል ማስገዛት ብቻ ሳይሆን በቀላልና ትንሽ በሚመስሉ ነገሮች ማሳመንም ያውቅበታል። ለምሳሌ ግብፃውያንን በግልጽ ወይንም በኃይል ንብረታቸውን ለእስራኤል እንዲያስረክቡ ማድረግ ሲችል፣ እርሱ ግን በጥበብ ያለ ጦርነት ይህንን እንዲያደርጉ አድርጓቸዋል። ይህም አድራጎቱ ከሌሎቹ ታምራት ባልተናነሰ ሁኔታ በጠላቶቹ ዘንድ የሚፈራም አድርጎታል። ስለዚህም ሰብአ ሰገልን አስጠርቶ ሂዱ፣ ሕፃኑን ፈልጉ፣ ባገኛችሁትም ጊዜ እኔም እንድሰግድለት ወደ እኔ ተመልሳችሁ ያለበትን ንገሩኝ በማለት በሽንገላም ተናገራቸው። ጠቢባኑም ከሄሮድስ ከተለዩ በኋላ በኮከቡ እየተመሩ ጉዟቸውን ቀጥለው ጌታችንን ከእናቱ ጋር አገኙት። ተንበርክከውም ሰገዱለት። ወርቅ፣ ዕጣን፣ ከርቤ፣ እጅ መንሻ አቀረቡለት። ደም የጠማውን ነፍሰ ገዳይ ሊያስደንቅ የሚችል ነገር ነበር። ሄሮድስ ሊያስብ የሚገባው እንዲህ ነበር። ሰብአ ሰገል እንደ ካዱት እንደ ተናቀና መሳቂያ መሳለቂያ እንደሆነ ባወቀ ጊዜ መደንገጥ፣ ትንፋሹ መቆም ነበረበት። እነዚህ ሁሉ ነገሮች ካላሻሉት ወይንም ካላስተካከሉት ግን እርሱን ከጥፋቱ ለመመለስ እነዚህ ሁሉ ነገሮች ያደረገ እግዚአብሔር በእርሱ ጥፋት ሊጠየቅ አይችልም። ሄሮድስ ከዚህ በኋላ የሆኑትን ነገሮች ሁሉ ያደረገው የእብደቱ ብዛት እነዚህን ሁሉ እውነተኛ ግልጽ ነገሮች እንዲያሳምኑት ስላላደረገ ነው። ስለዚህ ከጥፋቱ መመለስ አልቻለም። በክፋቱ ስለቀጠለበትም ስለ ሞኝነቱ የከፋ ቅጣትን ተቀብሏል። ሕፃኑ ለምን ወደ ግብፅ ሄደ ካልን የመጀመሪያውን ምክንያት ወንጌላዊ ራሱ በግልጽ ይነግረናል። ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ይለናል በማቴዎስ ወንጌል ምዕራፍ 2 ከቁጥር 15 ላይ። ከዚህም በተጨማሪ በዚህ ድርጊት ለዓለም መልካም ተስፋ ተሰብኳል። በዚያን ጊዜ በዓለም ካለው ቦታ ሁሉ በከፋ ሁኔታ ባቢሎን ወይንም ፋርስና ግብፅ በእምነተ ቢስነት ወይንም በአምላክ አልባነት ነበልባል ተቃጥለው ነበር። እርሱም ከመጀመሪያ ሁለቱን እንደሚያስተካክል ምልክትን ሰጥቶ ሰዎችን ማዳኑ ወይንም ስጦታዎቹ ለዓለም በሙሉ እንደሆነ አውቀው በተስፋ እንዲጠብቁ አደረጋቸው። ለዚህም ወደ አንድ ወይንም ባቢሎን ፋርስ ሰብአ ሰገልን ላከ። ሌላውን ግብፅን ራሱ ከእናቱ ጋር ጎበኘ። ከዚህም ሌላ በዚህ የምንማረው ሌላ ትምህርት አለ። ከፍ ያለ ጽናት ሊኖረን እንደሚገባ። ይህ ምን አይነት ነው? ክፉ ሀሳብ ወይንም ተንኮልና ክፉ ድርጊት ገና በመጠቅለያ ካለበት ጊዜ ጀምሮ በእርሱ ላይ እንደሆነ ተመልከቱ።
በልደቱ ጊዜ ከመጀመሪያው ክፉ ነፍሰ ገዳይ ተነሳበት። ከዚያም በስደትና ሀገርን ትቶ መሄድ ተከተለ። ያለምንም ጥፋትና በደል ከቤቷ እንኳን ርቃ ተጉዛ የማታውቀው እናቱ ወደ አረመኔዎች ሀገር ተሰደደች። አስጨናቂና አስቸጋሪ የሆነ ረጅም ጉዞ እንድታደርግ ታዘዘች። ይህንን የሰማ ሰው መንፈሳዊ አገልግሎት ሲፈጽም አስጨናቂ ችግሮችና ሕመሞች ቢደርሱበትና ሕመሞች ቢያጋጥሙት መሸበር የለበትም። ውድ የጊዜ ቲዩብ ቤተሰቦች፣ የእግዚአብሔርን ትእዛዝ ስለፈጸምኩ መሸለም መከበርና ታዋቂ መሆን ሲገባኝ ለምን የሆነ ማለትም የለበትም። ነገር ግን ሁላችንም ይህንን እንደ ምሳሌ ወስደን ሁሉን ነገር በደስታ መቀበል አለብን። መንፈሳዊ ነገሮች ባሉበት ሁሉ ተቃዋሚ እንደማይጠፋና የመንፈሳዊ ነገሮች ሂደትም ይህ መሆኑን መረዳት አለብን። ቢያንስ ነገር የሆነው በሕፃኑ በእናቱ ብቻ ላይ ሳይሆን በሰብአ ሰገልም ላይ መሆኑን እናስተውል። እነርሱም እንደ ተሳዳጅ ሆነው በምስጢር እንዲሸሹ ሆነዋል። ሌላም አስደናቂ ነገር የእግዚአብሔር ሀገር የተስፋ ምድር የተባለችው ፍልስጤም በጌታ ላይ የተንኮል መረብ ወይንም ሴራ ስትዘረጋ የኃጢአትና የጣዖት አምልኮ ሀገር የሆነችው ግብጽ ደግሞ ተቀብላ አዳነችው። ጌታችን በእግረ ሥጋ በተመላለሰባቸው ዘመናት ያደረጋቸው አብዛኞቹ ነገሮች ወደፊት ሊመጡ ላላቸው ነገሮች ትንቢት ናቸው። ዮሴፍ ጌታንና እናቱን ይዞ ወደ ግብጽ እንዲሄድ በመልአክ ታዘዘ። ግብጽ በስፋት ጣዖት የሚመለክባት ሀገር ነበረች። ይህም በኋላ ክርስትና በአምልኮት ባዕድ ወደ ነበሩ ሕዝቦች ወይንም አሕዛብ ዘንድ ለመወሰዷ ትንቢት ወይንም ምልክት ነው። እመቤታችን ጌታችንን ይዛ ወደማታውቀው ሀገር ስትሰደድ ቤተልሔም ወይንም ይሁዳ ሄሮድስ ባስገደላቸው ሕፃናት በሰማዕታት ደም ተጥለቅልቃለች። የሄሮድስ ጭፍጨፋና ሕፃናቱን መግደሉ ወደፊት ክርስቲያኖች በአይሁድ እጅ ለሚቀበሉትም ሰማዕትነት ምሳሌም ነበር። መልአኩ ተገልጦ የተነጋገረው ከእመቤታችን ጋር ሳይሆን ከዮሴፍ ጋር ነበር። ምን አለው ስንል ተነሳ ሕፃኑንና እናቱን ይዘ የእመቤታችንን በግብረ መንፈስ ቅዱስ መጽነስ ሲነግረው ያለው እጮኛህን ማርያምን ለመውሰድ አትፍራ ነበር። አሁን ግን እጮኛህን አላለውም፣ የሕፃኑን እናት አለው እንጂ። ምክንያቱም እመቤታችን ጌታችንን ከወለደችና በጌታ ልደት ጊዜ የሆኑትን ነገሮች ኮከቡን ሰብአ ሰገልን ካየ በኋላ ሁሉን ነገር ተረድቶ ተረጋግጦ ነበር። በቂ ነገር አይቶ ባየው ነገር ተረጋግቶም ነበር። ስለዚህ መልአኩ አሁን በግልጽ ይናገራል። ልጅህን ወይንም እጮኛህን አላለም፣ ሕፃኑንና እናቱን ይዘ ወደ ግብጽ ሂድ አለው እንጂ። የስደቱን ምክንያት አብሮ ይነግረዋል። ሄሮድስ የሕፃኑን ነፍስ ይፈልጋልና ዮሴፍ ይህንን ሲሰማ ቅር አልተሰኘም። ይህንን ነገር ለመረዳት ይከብዳል። ሕዝቦቹን ያድናቸዋል አላልከኝም ነበር? አሁን ደግሞ ራሱን እንኳን ማዳን አይችልምን? እኛም ከቤታችን ወጥተን ርቀን ለብዙ ጊዜ መሰደድ አለብን? አሁን ያልከኝ ነገሮች ከተሰጠው ተስፋ ወይንም ቃል ጋር ተቃራኒ ናቸው አላለም። ጻድቅና እውነተኛ አማኝ ነበርና ምንም እንኳን መልአኩ መመለሻውን ግልጽ ሳያደርግ እስከምነግር ድረስ በዚያው ተቀመጥ ቢለውም ስለሚመለሱበት ጊዜ አልተጨነቀም፣ አልጠየቀምም። ዮሴፍ ፍርሃት እንኳን አላሳየም። ሁሉንም ነገር በደስታ ተቀበለ እንጂ ሰውን ወዳጅ የሆነው እግዚአብሔር መከራንና ደስታን በሰዎች ሕይወት ላይ ያመጣል። በችግር ወይንም በደስታ ብቻ አያኖርም። ነገር ግን ሁለቱን ችግርንም ሐዘንንና ደስታን ወይንም ሐሴትን እያፈራረቀ ግን ያመጣል። አሁንም ያደረገው ይህንኑ ነገር ነው። ዮሴፍ ድንግልን ጸንሳ ባያት ጊዜ ተጨነቀ፣ ተረበሸ፣ ታወከ። በዚህ መሃል ግን መልአኩ ተገልጦ ፍርሃቱን አስወገደለት። ሕፃኑን ተወልዶ ባየ ጊዜ ከፍ ያለ ደስታ ተደሰተ። ደስታው ብዙም ሳይቆይ አደጋ መጣ። በሰብአ ሰገል መምጣት ከተማው ተረበሸ። ንጉሡም ከእብደቱና ከክፋቱ የተነሳ የተወለደውን ሕፃን ሊገድል ተነሳ። ይህ ጭንቀት ደግሞ በደስታ ተተካ። ኮከቡና የሰብአ ሰገል ለጌታ መስገድ እጅግ አስደሳች ነበረ። ከዚህም በኋላ ጭንቀትና ፍርሃት መጣ። መልአኩ ንጉሥ ሄሮድስ የሕፃኑን ነፍስ ይፈልጋል ብሎ ነገረው። በዚህም ጊዜ ጌታችን በሕዝቡ ፊት ታምራት ለማድረግ ጊዜው ገና ነውና መሰደድ አስፈለገው። ምክንያቱም ገና በልጅነቱ ታምራትን በአደባባይ ቢያደርግ ስጋን እንደ ተዋህደ አይታመንም ነበር። በአንድ ጊዜ ሁሉን ማድረግ ሲችል 9 ወር ከ5 ቀን በማኅፀን ያደረው፣ እንደ ሕፃናት ጡትን እየጠባ በጥቂት በጥቂት ያደገው፣ ስራውን እስከሚጀምርም 30ውን ዘመን በዝምታ በስውር ታምራት ያሳለፈው የተዋህዶን ነገር እንረዳ ዘንድ ነው። ከዚህም ሌላ ግብጽ መሄዳቸው እመቤታችን ከፍ ያለ ክብር ያላት እንደሆነች እንዲታወቅም ተደርጓል። ሕዝቡ የሚመኩበትን ከእግዚአብሔር ያገኙትን ስጦታ እርሷም ለራሷ አግኝታለችና፣ ማለትም እነርሱ ከግብጽ በመውጣታቸው ከስደት በመመለሳቸው ይመኩና ይኮሩ ነበር።
ይህንኑ የሚመኩበትን ነገር ለእመቤታችንም ሰጣት። ያዕቆብና ሕዝበ እስራኤል ወደ ግብፅ በመሄዳቸውና ከዚያም በመመለሳቸው የእርሱን ግብፅ ሄዶ መመለስ ምሳሌ እየፈጸሙም ነበር። እነርሱ ግብፅ የሄዱት በረሃብ ወይንም በድርቅ የመጣ መሞትን ለማምለጥ ነበር። እርሱ ደግሞ በተንኮል መሞትን ለማምለጥ ነው። እነሱ ሕዝበ እስራኤል ግብፅ መሄዳቸው ከረሃብ ወይንም ከድርቁ ተርፈዋል። እርሱ ግን እዚያ በመሄዱ በኪደተ እግሩ በእግሩ በመርገጥ ምድሪቱን ቀድሷታል። በዚህም ራሱን ዝቅ በማድረጉ በመሃልም ግን የአምላክነት ማሳያዎች ወይንም ምልክቶች ተገልጸዋል። ሰብአ ሰገልና እርሱን ለማምለክ በኮከብ እየተመሩ መጡ። አውግስጦስ ቄሳርም የሕዝብ ቆጠራ አዋጅ በማወጅ ልደቱ ቤተልሔም እንዲሆን አገለገለ። በግብፅም በርካታ ታምራት ተደርገዋል። አሁን ወደ ግብፅ ብንሄድ በረሃው ከማንኛውም የአትክልት ስፍራ የተሻለ ስፍራ ያማረ ሆኖ እናገኘዋለን። በአስር ሺዎች የሚቆጠሩ ሰዎች በመላእክት አምሳል ያመሰግኑበታል። የሰማዕታት ብሔር፣ የደናግል ባት፣ የሰይጣን አገዛዝ ድል የተመታበትና የክርስቶስ መንግስት ደምቆ የሚያበራበት ቦታ ነው። ስለዚህም እመቤታችንን ስደት በረከት ተካፋይ ለመሆን ሁላችንንም ልጇ ወዳጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።